አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እሺ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ተመልሰናል። እንደምታዩት እንግዲህ ከበረሃ ማለት ነው። ሙቀቱ ምኑም ብቻ አልሐምዱሊላህ ረቢል ዓለሚን። ዛሬ አንድ ነገር ይዤላችሁ መጥቻለሁኝ። እስተ መጨረሻው አብራችሁን ሁኑ በክብር ማለት ነው። ቪዲዮውን like ካላረጋችሁ like አድርጉ፣ አበረታቱኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ። ምንጊዜም ስለቅ እንዲደርሳችሁ ከፈለጋችሁ የደወል ምልክቷን አንዴ አብሯት እና ብዙ ነገር የታዘብኩበት እውነት የሰው ልጅ ስንባል በጣም ከባድ ነን። እውነት የምሬን ነው። ሁሉም ሰው ራሱን መፈተሽ ይችላል። ያኔ አሁን ይሄን ቪዲዮ የምታዩት እኔ ማን ነኝ ብለህ መፈተሽ ትችያለሽ። ወንድም ከሆንክ እንደዛው። ነገር ግን አብዛኛው ሰው ማለት ነው ደህና ነገር ስትሰራ ቢያንስ ከመቶው 10 ሰው ነው የሚያመሰግንህ፣ ወይንም ደግሞ ምስጋናውም ሳይሆን በቃ ደህና ነገር መሻአላ ደህና ነገር ነው የሚያደርገው ምናምን የሚልህ ማለት ነው። ወይም የሚለው ግን ከመቶው 90ው ማለት ነው ዝም ነው የሚለው ደህና ነገር ሆነ። በጣም ነው የሚያሳዝነው። እንደገና ደግሞ መጥፎ ነገር ሀሰራህ ውይ ከመቶውም እንደውም 200 ነው የሚደርሰው። የተሳሳተ ነገር ከሰራህ ከመቶውም ወደ 200 ሰው በቃ የሆነ ነገር ለማሰራጨት ሰው በጣም ነው የሚጥረው። መጥፎ ነገር ሆነ ማለት ነው። ወላሂ እንጃ በቃ በጣም ነው የሚያሳዝነው። ግን መሰራጨት የሆነ ነገርም በደህና ነገር መነሳት ያለበት ደህና ነገር ነበረ። አንድ ሰው ደህና ነገር አደረገ ያንን ሰው ለማበረታት በርታ ይዞህ ምናምን ለማለት ያንን ነበር መጣር ያለብን። ነገር ግን አሁን የሰው ልጅ ወላሂ ከባድ ነው እንጂ በቃ ራሳችንን መፈተሽ እንችላለን ማለት ነው። ደህና ነገር ሀየን ዝም ነው የምንለው። በቃ አንዳንድ ብቻ ግን አሁን ምሳሌ አንዳንዱ ሰው መሻላ ጎበዝ ምናምን ብሎ ዝም ይላል። አንዳንዱ ግን በቃ ዝም ይላል። አረገ እንዴ እንኳን ብትለው ያን እንዲህ አረገ እንዴ ይልሃል። እንደገና ደግሞ ማለት ነው መጥፎ ነገር ሀሰራህ ከዚህ ሁለት ሰው ኑረው አንድ ነገር ሀወጋህ አለቀ። በሁለተኛው ቀን አገር ሰው እንዲህ ያለ ያሰራጨዋል። ኧረ እከሌ እኮማ እንዲህ አረገ እንዲህ እያረገ ከባድ ነው። እከሌ እኮ እንዲህ እያረገኝ እንዲህ እያረገኝ እንዲህ አርጋለህ አሉ ደግሞ ይጨመራል ማለት ነው ብለዋል። ብቻ ቤተሰቦቼ ማለት ነው ደህና ነገር ስናገኝ አመስግነን አበረታተን እንረፍ። ደግሞ መጥፎም ስናገኝ ዝም እንበል። ምክንያቱም ዝም ያለ ግልግል ነው። ብዙም የሚጠይቅህ የለም። ዝም አልክ ኸላስ ተገላገልክ፣ ፈረጃ ነው እንዲሁም። ነገር ግን ዝም ብለን እንለፈልፋል። መጥፎውንም ደህናውንም እውነት እንደገና ደግሞ ቢያንስ ሰው የሚያመሰግን ሀስንት አንድ አንድ ሰው ነው። ደህና ረክ ብሎ መሻአላህ ተባረከላ ወንድሜ ጠንክር፣ አይዞህ በርታ፣ አይዞሽ መሻአላህ እህቴ ጠንክሪ፣ ይሄ ሁሉ ያልፋል እኮ የሚሉት ደግሞ አንዳንድ ናቸው። መጥፎ ነገርም ሀሰራይ ማለት ነው። አንዲት ሴት ልጅ መጥፎ ብትሰራ አሁን በቃ አይዞሽ ይሄ ፈተና ሊሆን ይችላል የሚለው ሀስንት አንዳንድ ሴትም ቢሆን ሴቶችም ሀስንት አንዳንድ ናቸው። ነገር ግን አንዳንዱ ወይ ዝም ብለው ማቃጠር ዝም ብሎ በቃ አሁን ያን ኸይር ነበር በነበር እንደዛ የሰራውም ሆነ ወንድም ቢሆን የሰራው ደህና ነገር ቢሆን ሰው ከዛ የማያደርሰውም በቃ ዝም ይላል። እንዲህ ያለ ዝም ብሎ የሚያወራልህ እንኳን የለም ደህና ነገር ስታረግ። እና እስቲ የመሰላችሁትን ማለት ነው ቢያንስ ራስን ፈትሸህ ሁሉም comment ላይ ያስቀምጡ። Comment መቼም commentator ኦች አላችሁ፣ comment ላይ ያስቀምጡ የመሰላችሁን ማለት ነው። ይሄ ነገር እኔ የምለው አሁን ይሄ ነገር እውነት ነውስ እንደው ዝም ብሎ ነው? አንድ ሰው መጥፎ ነገር ሲሰራ በጣም ሰው ከዛው ከቤት ተነስቶ በቃ አሁን በአንድ ደቂቃ የሆነ ስህተት ሰርተህ ከሆነ 10 ደቂቃ 20 ደቂቃ እስከሚሞላው በቃ ያሰራጩታል። እዛው በዛው በቃ እየተደዋወሉ እንዲህ አደረገ እኮ፣ እንዲህ አደረገ እከሊት እኮ እንዲህ አደረገኝ፣ እንዲህ አድርጋ፣ ወላሂ ምሬ ነው። እንዲህ እያልኩ ያሰራጩታል ሰዎች ማለት ነው። ግን ከዚህ ቤት ቁጭ ወይንም የትም ሁን ደህና ነገር አድርጉ፣ ሴትም ቢሆን ደህና ነገር አድርጋ በቃ በጣም የሚያስገርም ነገር አድርጋ ሰው ዝም ነው የሚለው፣ በቃ መናገርም አይፈልግም። ለምን ነው ግን ወደ መጥፎ የሚያሮጠን? መጥፎ ነገር ለማሰራጨት ወይንም መጥፎ ነገር ለማድረግ የሚያሮጠን የሚያጣድፈንስ ለምን ነው? እውነት እኔ የምሬ ነው። እስቲ comment ላይ አስቀምጡ ሰዎች ማለት ነው የመሰላችሁም በይህ አይነት ጉዳይ ማለት ነው። ምክንያቱም እኔ ብዙ አይቻለሁኝ መጥፎ ነገር በጣም ለማባዛት ነው ሰው የሚጥረው። ትንሽዬ ጥፋት አንዲት ሰርተሽ ሆነ ያችን መጥፎ አንዲቱን 30 ነው የሚያደርጓት። ግን አንዲት ደህና ነገር ሰርተሽ ሆነ ደግሞ ማለት ነው ያችን አንዲት ሆና ነው የምትቀረው ጭራሽ። በእውነት በፈጣሪሽ ትልቅ ነገር ታገኝበታለሽ፣ ወይንም በፈጣሪ ትልቅ ነገር ታገኝበታለህ። ነገር ግን በሰዎች እንደው በቃ የረ ያሁኑ ዘመን እንኳን ሰዎች የአሁኑ ዘመን ትውልድ የሆን ሰዎች ብቻ ፈጣሪ ይጠብቀን ነው። እውነት ከመጥፎ ነገርም እሱ ይጠብቀን፣ ወደ ኸይር የሚመራና አላህ ያድርገን እንጂ በቀረ ሰው እውነት ከባድ ነው። በአንዳንድ ነገር እንኳን ተጋጭተህ ከአንዳንድ ሰው ስታየው ከባድ ነው፣ የሌለ ነው አስተሳሰቡ ማለት ነው። በቃ የወረደ ሲቀር እኮ ይቀራል ሁሉም ነገር፣ ሁሉም ነገር ሲቀር ይቀራል፣ ሲገኝ ይገኛል። ንግግር ደግሞ ማለት ነው አሁን አንዳንድ ሰው ከመሃል በቃ ደህና ነገር አድርገህ ሰውን ተው ተው ብሎ ወይንም ደህና ነገር አቦ ማሻአላህ ምናምን ብሎ እሚል የለም። እንዲሁም ከዛው ላይ ማለት ነው መደረብ ነው። አረ ያማ እንዲህ እያደረገ ያቺማ እንዲህ አይነት በቀር ምን ደህና ነገር አላት? እንዲህ አይነት ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። በቃ ዝም ብለው 10 100 ምናምን ዲልብልብ አድርገው ጭራሹን ያቺ ልጅ በቃ ኸላስ አይምሮዋን እንዲስት ነው የሚያደርጓት ሰው። እና ለማንኛውም ማለት ነው ይሄን ልልበት የመጣሁ ምክንያት እኔ ብዙ ነገር ያኔ እንደ ብዙ ነገር ሳይ አንዳንድ ነገር ምናምን የሰው ልጅ ስንባል ማለት ነው ወደ መጥፎ ነው የምንሮጠው። መጥፎውን ነገር ለመገደፍ ወይንም በቃ መጥፎን ነገር ከተሰራ ያንን ነገር ሰው ለማሰራጨት ነው የሚሮጠው። ጓደኛህም ቢሆን ከዚህ ደውሎ ለጓደኛው ይነግረዋል። ደግሞ ያቺ እንደዚህ ያን ደግሞ ለዛ እንደዚህ በቃ ደህና ነገር ግን አድርገን ሰው ከጣገብህ ሆኖ ደህና ነገር አድርገህ ከሆነ ያንን ነገር ግን አይነግርልህም። በቃ ዝም ይላል፣ በዛው ተረሳ በል። ምክንያቱም ደህና ነገር ነው። መጥፎ ሆነ ሴትማ ሆነ ለጓደኛዋ ትደውላለች። አይህ ከዛ በኋላ እንዲህ ከሌ እኮ እንዲህ እንዲህ አረገ፣ እሱ ከሌ እኮ እንዲህ እንዲህ አረገኝ። ደግሞ ያቺ ትደውልና እንዲህ እንዲህ አድርጓል ብለዋል ይጀምራል። ብቻ ያ ረብ አላህ አደራህን እና ከመጥፎ ነገር ይጠብቀን ውዶችዬ። ለማንኛውም ማለት ነው መጥፎ መጥፎ ነገር ከማድረግ አላህ ይጠብቀን። ዘለንም ደግሞ ከመናገር ፈጣሪ ይጠብቀን ማለት ነው። ምክንያቱም አንዴ የወጣ ነገር ራሳችንን መልሶ ይጎዳናል። እንግዲህ የሰይድ ወሎ ሚዲያ ተከታታዮች በአንዳንድ ነገርም ቢሆን ሰውን ዘሎ መናገር፣ መሳደብ ወይንም የተለያየ ነገር ማድረግ ራሳችንን ነው ዙሮ የሚጎዳን ማለት ነው። ምክንያቱም አንዴ ከተናገርከው ውጭ አፍህ ከወጣ አይመለስም። አንዴ ጸጸት ነው እንጂ የሚሆነው ክፉ ነገርም ቢሆን ደህና ነገር ይዞልን አይመጣም። ስለዚህ ከቻልን ደህና ነገር መናገር፣ ካልቻልን ደግሞ ዝም ማለት በጣም አሪፍ ነው። ዝምታ ራሱ ማለት ነው አሪፍ በቃ ዝም። ደህና ነገርም ከተሰራ ማሻአላህ ብለህ አይዟችሁ በርቱ ብለህ ዝም፣ ኸይርም ሲሆን እንደዛው። እና ውዶችዬ በጣም አመሰግናለሁኝ። መልካሙን እንግዲህ ለሁላችንም ፈጣሪ ይድረስልና። ባባይ መልካም ጊዜ። አላህ በያለንበት ይጠብቀን፣ በሰላም ለሀገራችን አላህ ያብቃን። እና በጣም አመሰግናለሁ ስለተከታተላችሁ። እንግዲህ ይህን ቪዲዮ እያያችሁ ያላችሁ ማለት ነው። እና bye bye። Subscribe አላደረጋችሁ subscribe አድርጉ። መልካም ጊዜ።